የስርዓተ ፀሐይ እውቀት በዘመን ቀመር ውስጥ አስፈላጊና መሰረታዊ የሚባል ነገር ነው። በስነ ፈለክ ላይ ሰፊ እውቀት የነበራቸው ኢትዮጵያውያንም ዛሬ በዓለም ላይ ልዩና ቀደምት ከሆኑት የዘመን ቀመሮች አንዱ የሆነውን የኢትዮጵያን የቀን አቆጣጠር አበርክተዋል።
እንደውም በጣም ከመራቀቃቸው የተነሳ የፀሐይን አውደ ዓመት 365 ዕለት ከ15 ኬክሮስ ከ6 ካልኢት ብሎ እስከ ስድስተኛው መውረድ፣ አንድ ዓመት በጨረቃ 354 ዕለት ከ22 ኬክሮስ ከ1 ካልኢት ከ37 ሳልሲት ከ52 ራቢት ከ48 አምሲት ብለው እስከ አምስተኛ ዑደቷ ድረስ ሰፍረው ቆጥረው ይተነትኑ ስለነበሩ ዘመን አቆጣጠራቸው ፀሐይን፣ ጨረቃን፣ ከዋክብትን ማዕከል ያደረገ ሲሆን በ solar calendar ም ይቆጥራሉ። Lunar calendar ም ወይም የጨረቃ ቀለንቶን ወይም ዘመን ቀመር ይቀምራሉ። Unisolar አድርገውም የፀሐይንም የጨረቃንም ቀመር ያወጡ የነበሩ ስለሆኑ ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት የነበራቸው እውቀት ትልቅ የዘመን ቀመርን ለትውልዱ እንዲያስረክቡ አድርጓቸዋል።
የሮም ከተማ የተመሰረተበትን ጊዜ መነሻ በማድረግ የተቀመረው የግሪጎሪያን ዘመን መቁጠሪያ ከኢትዮጵያ የዘመን ቀመር ጋር የ753 ዓመታት ልዩነት ነበረው። የሮማ ነገስታት ግን ከኢትዮጵያ የዘመን ቀመር ጋር ያለውን ልዩነት በማጥበብ የተለያዩ ሁነቶችን መሰረት አድርገው የዘመን ቀመር ስሌትን ሰርተው ነበር። በዚህ ታዲያ በ6ኛው መቶ ክፍለ ዘመን ሮማውያን የሰሩት የዘመን ቀመር ስሌት ስህተት ከኢትዮጵያ ጋር የ7 ዓመታት ልዩነት እንዲኖር ምክንያት ሆኖታል።
ቢሆንም ግን የ6 ዓመት የ7 ዓመት ልዩነት ጨምሮ እንደሰራ የራሳቸው ተመራማሪዎች በብዛት ገልጠዋል። በተለይ Pope ቤኔዲክት 13ኛ Jesus of Nazareth: The Infancy Narrative በሚል ትልቅ መጽሐፋቸው ላይ ዲዮናሲዮስ ኤክሲጊዩስ ልደተ ክርስቶስን ሲያሰላ ከ4 ዓመት ከ5 ከ7 ዓመት ቢያንስ ስህተት ሰርቷል በማለት ስህተታቸውን አምነዋል። ስለዚህ ኢትዮጵያ የቀመረችው ቀመር ትክክል እንደሆነ የእነሱ ጥናት የሚያሳይ ነው። እነ ፕሮፌሰር ጆን ባርተን የሚያጠናው ጥናት ዲዮናሲዮስ ኤክሲጊዩስ ስድስተኛው ክፍለ ዘመን ላይ ሆኖ ልደተ ክርስቶስን ሲያሰላ 7 ዓመትን እንደጨመረ አረጋግጧልና የ7 ዓመቱ ልዩነት በዲዮናሲዮስ ኤክሲጊዩስ በስድስተኛው ክፍለ ዘመን ላይ ተጀምሯል።
እስከ 1582 ዓመተ ምህረት ድረስ የጎርጎሮሳውያኑ የቀን አቆጣጠርም ከኢትዮጵያውያን የቀን አቆጣጠር ጋር ተመሳሳይ የነበረ በመሆኑ ሀገራት የቀን አቆጣጠራቸው እንዲሁ ተመሳሳይ ነበር። በ1582 ግን ግሪጎሪ 13ኛ በፈቃዱ በቀን አቆጣጠሩ ላይ 10 ቀናትን በመጨመሩ ዛሬ ላይ የ10 ቀናት ልዩነት በኢትዮጵያና በተቀረው ዓለም ላይ እንዲፈጠር ምክንያት ሆኗል።
ግሪጎሪ 13ኛ 365 ዕለት ከ6 ሰዓት ከ2 ደቂቃ የሚለውን አቆጣጠር 365 ዕለት ከ5 ሰዓት ከ48 ደቂቃ ከ46 ቅጽበት አድርጌዋለሁ ብሎ ጥቅምት 5 ነገ ጥቅምት 6 መሆን ሲገባው ነገ ጥቅምት 15 መሆን አለበት ብሎ አዋጅ አወጀ። በመካከላችን የ10 የ11 ቀን ክፍተት ተፈጥሯልና በ16ኛው ክፍለ ዘመን የተፈጠረ ልዩነት ነው።
በዓለም ላይ የራሳቸው የዘመን ቀመር ካላቸው ጥቂት ሀገራት መካከል አንዷ የሆነችው ኢትዮጵያ ዜጎች የራሳቸው ማንነት እንዲኖራቸውና የምርምር አቅማቸውን እንዲያሳድጉ ቀደምት ኢትዮጵያውያን ይህንን መሰረት ጥለው አልፈዋል።